መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ።
ሰላም ለእናንተ ይሁን ወገኖች፣ እንደምን ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ደግሞ እግዚአብሔር በሕይወትና በጤንነት ጠብቆን ዛሬ መገናኘት ችለናል። የእግዚአብሔር ስም የተባረከ ይሁን። ስለ እናንተም ስለ እኔም ጌታን እጅግ አድርጌ አመሰግናለሁ። እና ዛሬ እንድናይ እግዚአብሔር በልቤ ያስቀመጠውን አንድ ክፍል አብረን እንከፋፈላለን ወገኖች። የማርቆስ ወንጌል ምዕራፍ 9 ቁጥር 7 ላይ ያለውን ክፍል በማንበብ እጀምራለሁ። በዚህ ስፍራ ክፍሉን ከ1 ጀምሮ ስናነበው ጌታ ኢየሱስ ጴጥሮስን፣ ያዕቆብንና ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው ይላልና በዛ ቦታ ራሱን ክብሩን ገለጠላቸው ይላል። ምናልባት እናንተ ደግሞ የበለጠ ታነቡታላችሁ። እኔ ከጊዜ የተነሳ ዋናውን ሀሳብ ብቻ እነግራችኋለሁ። እና በዛ ስፍራ እያሉ የጌታ ኢየሱስ ክብር ተገልጦ ሶስቱ ደቀ መዛሙርት ጌታ ኢየሱስን በእንደዛ አይነት ሁኔታ እስካሁን አላዩትም ነበር እና በጣም ደንግጠዋል ይላል፣ ፈርተዋል ይላል፣ የሚያደርጉትን ነገር ሁሉ አያውቁም ይላል። እና በዛ ቦታ ሙሴና ኤልያስ ከጌታ ኢየሱስ ጋር እየተነጋገሩ ነበረ። እና ጴጥሮስ በዛ ቦታ ምን አለ? ጌታ ሆይ፣ በዚህ ሶስት ዳሶች እንስራ፣ አንዱን ለኤልያስ፣ አንዱን ለሙሴ፣ አንዱን ደግሞ ላንተ። በዚህ መሆን ለኛ መልካም ነው፣ በቃ ከዚህ ቦታ ባንሄድ ይሻላል አይነት ነገር ሲለው እንመለከታለን። እና ወዲያው ደመናም መጥቶ ጋረዳቸው ይላል። ከደመናውም ውስጥ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። ድንገትም ዞረው ሲመለከቱ ከእነርሱ ጋር ከኢየሱስ ብቻ በቀር ማንንም አላዩም ይላል። ልክ ይሄ ድምፅ በመጣ ጊዜ ደንግጠዋል እና ቀና ብለው ሲመለከቱ ሙሴና ኤልያስ አልነበሩም፣ ጌታ ኢየሱስን ብቻውን አገኙት ይላል። እና ያ ድምፅ በደመና ውስጥ፣ እንግዲህ መጽሐፍ ቅዱስን ስናጠና ይሄ ድምፅ ከጌታ ኢየሱስ ከአባቱ ከእግዚአብሔር አብ የመጣ ድምፅ እንደሆነ መረዳት እንችላለን። ምክንያቱም ከአሁን በፊት፣ ከዚህ ቃል በፊት ታስታውሳላችሁ፣ ጌታ ኢየሱስ ገና አገልግሎት ከመጀመሩ በፊት ሊጠመቅ ወደ ዮሐንስ በመጣ ጊዜ ሲጸልይም፣ ይቅርታ፣ ይሄ ክፍል ያለው ሉቃስ ወንጌል ምዕራፍ 3 ቁጥር 22 ላይ ነው። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅም ከሰማይ መጣ ይላል። ይህንን የተናገረው እንግዲህ ጌታ ኢየሱስ ሊጠመቅ ወደ ዮርዳኖስ ወንዝ በሄደበት ጊዜ ነው። እና እግዚአብሔር አብ ከሰማይ ሆኖ ድምፅ እንደላከ በዛ በዙሪያው በተሰበሰቡት ሊጠመቁ በመጡት ሕዝብ መካከል ዮሐንስ እያጠመቀው እያለ ይሄ ድምፅ እንደመጣ እንመለከታለን። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ መጣ ይላል። እና ዮሐንስ መጥምቁ ጌታ ኢየሱስ ሲመጣ እያየ ወደ ጥምቀቱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው እያለ ይመሰክር ነበረ። እና ያንን ምስክርነት ደግሞ ለማጽናት እግዚአብሔር አብ ደግሞ በሰማይ ሆኖ ድምፅ ሲልክ እንመለከታለን። ምንድን ነው? የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል። እና በዛ ዙሪያ የተሰበሰቡት ሰዎች ሁሉ በእርግጠኝነት ይሄ የሚገለጠው መሲሁ፣ ክርስቶስ የሆነው መሲሁ የእግዚአብሔር ልጅ እንደሆነ እንዲያረጋግጡ እግዚአብሔር እንደተናገረ በዛ ስፍራ እናያለን። እና አሁን ያነበብኩላችሁ ደግሞ ከዚህ ቀደም ብሎ ማርቆስ ወንጌል ምዕራፍ 9 ቁጥር 7 ላይ በደመና ውስጥ እነዛ ሶስቱ ደቀ መዛሙርት ከክርስቶስ ጋር በዛ ተራራ ላይ እያሉ ክብሩ ተገልጦ በጣም ደንግጠው ፈርተው እያሉ ምን የሚል ድምፅ መጣ? አሁንም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ ይላል። እግዚአብሔር ይመስገን። ማንን ስሙት? እርሱን ስሙት፣ ኢየሱስን ስሙት። እግዚአብሔር ይመስገን። ዛሬ እግዚአብሔር በዚህ ቃል ሊናገረን ይፈልጋል ወገኖች። ማንን እንስማ? ኢየሱስን እንስማ። ኢየሱስን በመስማት ምን እንደምናገኝ፣ ኢየሱስን በመስማት ነገራቸው እንዴት እንደሆነላቸው የእነዚህን ደቀ መዛሙርትም ታሪክ በጥቂቱ እንመለከታለን። እና ሶስቱ ደቀ መዛሙርት መሲህ መሆኑን አውቀዋል። ጌታ ኢየሱስን መከተል ጀምረዋል። እግዚአብሔር ግን ከሰማይ እርሱን ስሙት የሚል መልእክት በላከላቸው ጊዜ በትክክል ይሄ ክርስቶስ የሚያዩት መሲሁ የእግዚአብሔር ልጅ መሆኑን እንዲያረጋግጡ እድል ሰጣቸው። ሁለተኛው ደግሞ እሱ ብቻ ሳይሆን በሕይወታቸው ዘመን ሁሉ ሊሰሙት የሚገባ ቢኖር ማን ነው? ኢየሱስ ክርስቶስ ነው። ምክንያቱም ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ከሰማይ ስለ እኔና ስለ እናንተ ስለ ሰው ልጆች ሁሉ ኃጢአትና በደል ራሱን መስዋዕት አድርጎ በማቅረብ የሰውን ልጆች ሁሉ ለማዳን የእግዚአብሔር ቤተሰብ እንድንሆን ከእግዚአብሔር ዘንድ ሲመጣ ማንን እንድንሰማን የታዘዝነው? ኢየሱስን እንድንሰማ፣ ኢየሱስን በመስማት ምን እንደምናገኝ እንግዲህ ከዚህ ቀጥሎ ያሉትን ክፍሎች እንመለከታለን። ስለዚህ ወገኖች፣ ልንሰማው የሚገባው በዚህ ዘመን በየትኛውም ዘመን ኢየሱስን እንደሆነ፣ ምክንያቱም ከሰማይ የመጣ መለኮት የእግዚአብሔር ልጅ ዘመናትን ሁሉ አሳልፎ የሚኖር፣ ከዘመናት ሁሉ በፊት የነበረ፣ አልፋና ኦሜጋ የሆነ፣ ሁሉን የሚያውቅ፣ ስለ እኔ ስለ እናንተ ሁሉን የሚያውቅ፣ ስለ ሀገራችን፣ ስለ ምድራችን፣ ስለዚች ፕላኔት ሁሉን የሚያውቅ፣ ስለ ሰው ልጆች ሁሉ ሁሉን የሚያውቅ፣ ምክንያቱም የሰው ልጆችን በአምሳሉ የፈጠረ እግዚአብሔር በዓላማው ስለሰራን ስለ እኔ ምን ያውቃል? ስለ እናንተ ምን ያውቃል? ስለ ዓለም፣ ስለ ምድር፣ ስለዚች ፕላኔት ምን ያውቃል? ሁሉን ያውቃል። ስለዚህ ልንሰማ የሚገባ እርሱን ነው ወገኖች። እርሱን በመስማት ውስጥ ምን እንደሚገኝ፣ እርሱን በመስማት ውስጥ የት እንደደረሱ እነዚህ ደቀ መዛሙርት ቀጥለን ባለው ክፍል እንመለከታለን። ወገኖች፣ ሁላችን እንደምናውቀው በዚህ ዘመን በሚዲያ የማንሰማው ነገር የለም። ዛሬ አሁን በዚህ ባለሁበት ስፍራ ስልኬን እጄ ላይ ያለውን ስልክ መክፈት ብቻ ነው። የትኛውን ቦታ ያለ ነገር ትሰማላችሁ። እውነት የሆነ፣ እውነት ያልሆነ ሁሉ እውነት አይደለም የምንሰማው ሁሉ፣ ሁሉ ደግሞ ውሸት አይደለም። ነገር ግን የምንሰማው ሁሉ ድምፅ ምን አይነት ነው ወገኖች? የሚያሳዝን፣ የሚያስለቅስ፣ ልብን የሚያሸብር፣ ልብን የሚያርድ፣ ግራ የሚያጋባ፣ ከዚህ ቀጥሎ ምን ሊሆን ነው የሚያሰኝ ብዙ ነገሮች እንሰማለን ወገኖች። አንዳንዴ ደስ የሚል ነገር ልንሰማ እንችላለን። ነገር ግን መጽሐፍ ቅዱስ ምንድን ነው የሚለን? መስማት ያለባችሁ እርሱን ነው። ማንን? ኢየሱስን። ምክንያቱም ኢየሱስ ስለ እናንተ ሁሉን ያውቃል። ኢየሱስ ስለዚች ፕላኔት ሁሉን ያውቃል። ኢየሱስ ስለ ምድራችን፣ ስለ እኔና ስለ እናንተ ሁሉን ያውቃል። ክብር ለእግዚአብሔር ይሁን። ሊሰሙት የሚገባ ድምፅ ኢየሱስ እንደሆነ መጽሐፍ ቅዱስ በዚህ ስፍራ እግዚአብሔር በሰማይ ሆኖ በደመና ውስጥ ለእነዚህ ደቀ መዛሙርት ሲናገራቸው እንመለከታለን። እነ ጴጥሮስ እርሱን በመስማት የሕይወታቸው አቅጣጫ ሁሉ እንደተቀየረ መጽሐፍ ቅዱስ ይነግረናል። እነዚህ ወገኖች አሳ በማጥመድ የሚተዳደሩ፣ በጣም በዛ በህብረተሰቡ መካከል ዝቅተኛ ኑሮ የሚኖሩ ምስኪን ያልተማሩ ሰዎች ነበሩ በዛ ሰዓት መጽሐፍ ቅዱስን ስናጠና። ነገር ግን ጌታ ኢየሱስ ክርስቶስ ጠራቸው፣ እርሱን ተከተሉት፣ እርሱን ሰሙት፣ የህይወታቸውን አቅጣጫ ቀየረው። የብዙ ደቀ መዛሙርትን ህይወት በመጽሐፍ ቅዱስ ስናጠና፣ በተለይም እዚህ ጋር አሁን በተራራ ላይ አብረውት የነበሩትን ሶስቱን ደቀ መዛሙርት ደግሞ ስንመለከት ኑሯቸው ሁሉ ከእሱ ጋር ሆነ፣ ህይወታቸው ሁሉ በእርሱ ሆነ። ጅማሬያቸው ከእሱ ጋር ነበር። እሱን እየሰሙ ኖሩ። ፍጻሜያቸውም ደግሞ ሞታቸው እንኳን ከእርሱ ጋር ሆነ። የዘላለም ህይወትን ማግኘት ወገኖች ቀላል ነገር አይደለም። በዚህ ምድር ላይ ስንመለከት ዛሬ ስለምንበላው፣ ስለምንጠጣው፣ ስለምንለብሰው፣ ስለኑሯችን ነው ብዙ የምናስበው፣ ብዙ የምንጨነቀው። Of course አያሳስብም እያልኳችሁ አይደለም፣ ያሳስባል። ምክንያቱም ጠዋት በልቶ ማታ ካልበላ ለሰው ልጅ ከባድ ነው። ቤት ያስፈልገዋል፣ ልብስ ያስፈልገዋል፣ ሰላም ያስፈልገዋል። ከሁሉ በላይ ወገኖች፣ በተለይ በዚህ ዘመን። ነገር ግን ከዚህ ሁሉ ደግሞ የሚበልጥ ከሞት በኋላ ሌላ ህይወት አለ፣ የዘላለም ህይወት የተባለ። ያ የዘላለም ህይወት ደግሞ በልጁ በክርስቶስ ኢየሱስ በኩል እንደምናገኝ መጽሐፍ ቅዱስ ይነግረናል። ስለዚህ እነዚህ ደቀ መዛሙርት ኑሯቸው ከእርሱ ጋር ሆነ፣ እርሱን እየሰሙ፣ ፍጻሜያቸውም ደግሞ ሞታቸውም ደግሞ ከእርሱ ጋር ሆነ። ስለዚህ የዘላለምን መንግስት ከእርሱ ጋር መውረስ ቻሉ ማለት ነው።
ስለዚህ ጌታ ኢየሱስን መስማት ወገኖች ፍጻሜን ያሳምራል። የምድር ላይ ዘመንን ብቻ ሳይሆን ፍጻሜን፣ ከሞት በኋላ ያለውን ሕይወት፣ ያንን የዘላለሙን የመጨረሻውን ሁሉ ያሳምራል፣ መልካም ያደርጋል ወገኖቼ። ከዚህ የተነሳ ነው እግዚአብሔር ስለሚወደን ዛሬም እርሱን ስሙት። ወገኖች፣ ዛሬ ብዙ ነገር በመስማት ብዙ ሰዓታችን ያልቃል አይደል እንዴ? ቀኑን ሙሉ especially በዚህ ጊዜ ፌስቡክ በማየት፣ ዩቲዩብ በማየት፣ የተለያዩ ዜናዎችን በማዳመጥ። እውነት ነው፣ መስማት አስፈላጊ ነው። የሚያሳስብ ነገር ሊኖር እንደሚችል እኔም አውቃለሁ። ነገር ግን የሚገርማችሁ ነገር ብዙ ሰዓታችንን ብዙ ጊዜያችንን የሚገድለው ያ ነው። ያ ደግሞ መጨረሻው ብዙ ጥቅም የለውም። ከማሳሰብ፣ ከማስጨነቅ፣ ከማወክ ከነዚህ ያለፈ ነገር አናገኝም ወገኖቼ። ነገር ግን እርሱን በመስማት ግን የእግዚአብሔርን ሰላም በክርስቶስ ኢየሱስ በኩል እናገኛለን። እውነት ነው። ያንን ከሰማን በኋላ ረዥሙን ሰዓታችንን በእግዚአብሔር ፊት ብናሳልፍ፣ በጸሎት ብናሳልፍ፣ ቃሉን በመስማት ብናሳልፍ፣ ለሁሉ ነገር መልስና መፍትሄ ያለውን የእግዚአብሔርን ቃል ብንሰማ፣ ጌታ ኢየሱስን ስንሰማ ግን ነገራችን ሁሉ በእርሱ ማረፍ ይችላል ወገኖች። የሚያሳርፍ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ነው። አገልግሎታችንን እንኳን ስንመለከት ወገኖች፣ አገልግሎት በቤተ ክርስቲያን ያለንን አገልግሎት ስናይ እንኳን ከእርሱ ስንሰማ ነው ከእርሱ የሆነውን ነገር መናገር የምንችለው። አይታችሁ ከሆነ ከእርሱ የሰሙ የእርሱን ነገር መናገር ይችላሉ። ነገር ግን ከእርሱ ካልሰማን የራሳችንን ነው የምንናገረው። የእኛ ነገር ደግሞ ለሰው መፍትሄ አያመጣም። የእኛ ነገር ደግሞ ለምድር መፍትሄ አያመጣም። ከእርሱ ስንሰማ ግን የእርሱ ነገር ለምድር መፍትሄ ነው። የእርሱ ነገር ለእኔ ለእናንተ መፍትሄ ያመጣል ወገኖች፣ እግዚአብሔር ይመስገን። እርሱን መስማት ማለት ምን ማለት ነው? አንዳንድ ወገኖች እንደዛ ሊጠይቁ ይችላሉ። የት አለ አሁን ጌታ ኢየሱስ? እንዴት ነው የምሰማው ሊሉኝ ይችላሉ። ወገኖች፣ መጽሐፍ ቅዱስ እንደሚለን ግን እርሱን መስማት ማለት ቃሉን መስማት ማለት ነው። በዚህ ዘመን ወገኖች ሁላችን እንደምናውቀው ጌታ ኢየሱስ በአካል ከኛ ጋር የለም፣ በመንፈሱ ግን በእኛ ውስጥ አለ። ስለዚህ ሁልጊዜ እንድናጠናው፣ እንድናነበው፣ እንድናስተውለው፣ እንድናሰላስለው የመለኮት እስትንፋስ የሆነውን ደግሞ ይሄንን ቃሉን ደግሞ ሰጥቶናል። ስለዚህ ዛሬ እርሱን መስማት፣ ኢየሱስን መስማት ማለት ይሄንን ቃል መስማት ማለት እንደሆነ ከመጽሐፍ ቅዱሳችን መረዳት እንችላለን። ወገኖቼ፣ እንግዲህ ቃሉ ሲኖረን እምነት ይኖረናል። የሚገርማችሁ ነገር ቃሉ ሁልጊዜ ባነበብን ቁጥር እምነታችን እየጨመረ ይሄዳል፣ እያደገ ይሄዳል። እና የእግዚአብሔር ቃል እምነታችንን እንደሚያሳድገው መጽሐፍ ቅዱስ ይነግረናል። እምነታችን ቃሉን ካነበብን በኋላ በማሰላሰል ውስጥ ስንገባ እምነታችን ይጨምራል። እሱ ብቻ አይደለም፣ ማሰላሰል ደግሞ ወደ ማስተዋል ያመጣናል። የትኛው ነው መልካም፣ የትኛው ነው መጥፎ፣ የትኛው ነው ጥሩ፣ የትኛው ነው ጥሩ ያይደለ፣ የትኛውን ልስማ፣ የትኛውን አልስማ፣ ማስተዋል እንችላለን። ምን ስንሆን? ቃሉን ስንሰማ፣ ቃሉን ስናሰላስል። ወገኖች፣ ቃሉ የእግዚአብሔር ጥበብ፣ የእግዚአብሔር ጥበብ በውስጡ አለ። የእግዚአብሔር ጥበብ ወገኖች ቀላል ነገር አይደለም። መጽሐፍ ቅዱስ ምን ይላል? የተሰወረ የእውቀትና የጥበብ መዝገብ ሁሉ በእርሱ ነውና ይላል። በማን? በጌታ ኢየሱስ። የተሰወረ የእውቀት የጥበብ መዝገብ እርሱ ውስጥ አለ። ስለዚህ ወገኖች ቃሉን ስናጠና ያንን ጥበብ እናገኛለን። አንድ የእግዚአብሔር ሰው አለ፣ ወንድማችን፣ ስሙን እዚህ ቦታ መጥቀስ ላያስፈልገኝ ይችላል እና በጣም ረጅም ጊዜ በአገልግሎቱ አውቀዋለሁ፣ በዩቲዩብ እና በፌስቡክ ማለት ነው። እና ሁልጊዜ አገልግሎቱን እከታተላለሁ። በጣም ጥሩ የእግዚአብሔርን ቃል ያካፍላል እና በንግግሩ ውስጥ አንድ በጣም ውስጤን የሚነካኝ ቃል አለ። ምንድን ነው የሚለው? Anytime ይላል፣ በማንኛውም ጊዜ መጽሐፍ ቅዱሴን ከፍቼ ልናገር እችላለሁ አለ። ምክንያቱም ሰው ያነበበውን መናገር ይችላል። ነገር ግን ይላል፣ ጸልዬ የጊዜው መልእክት የትኛው ነው፣ ምን ልናገር ብዬ ወደ እናንተ መምጣት ደግሞ እሱ ትልቅ ጥበብ ነው ይላል። እና ያንን ምን በሚል ቃል ይገልጸዋል? ከእግዚአብሔር ልብ የቀዳሁትን ነው ይዤላችሁ የመጣሁት ይላል። በጣም ነው የምወደው ይሄንን አባባሉን። ከእግዚአብሔር ልብ የቀዳሁትን። አያችሁ፣ ከእግዚአብሔር ልብ የተቀዳ፣ ከእግዚአብሔር ልብ ቃሉ ሲቀዳ መፍትሄ ያመጣል። በቃ ከእግዚአብሔር ልብ ቃሉ ሲቀዳ በቃ ውስጣችን ነው የሚያረሰርሰው። ዝም ብሎ እንደምንሰማው አይነት ድምፅ አይደለም የሚሆነው ወገኖች። እና ቃሉ ምንድን ነው? በዚህ ሰዓት ይሄንን የእግዚአብሔርን ቃል ስናጠና ከእግዚአብሔር ልብ መቅዳት እንችላለን። የእግዚአብሔርን ሀሳብ፣ የእግዚአብሔር ሀሳብ ምንድን ነው? ሁልጊዜ መልካም ነው። የእግዚአብሔር ሀሳብ ለእኛ ምንድን ነው? ደስ የሚያሰኝ ነው፣ በጎ ነው። በቃ ወገኖች፣ በምንም አይነት ሁኔታ ውስጥ እንኳን ብናልፍ ከእግዚአብሔር ልብ ጋር ስንገናኝ ሁሉ ነገር ለመልካም ይሆናል። አዝነን ተክዘን አልቅሰን አንጨርስም። ነገር ግን አዝነን ተክዘን አልቅሰን ወደ ቃሉ ስንመጣ፣ ወደ ጌታ ፊት ስንመጣ ግን መፍትሄ አለ። ምክንያቱም እንባን የሚያብስ፣ የሚያጽናና፣ የሚመክር የእግዚአብሔር ቃል ወደ ውስጣችን ይመጣል በመንፈስ ቅዱስ ኃይል አማካኝነት። ስለዚህ ወገኖች፣ የእግዚአብሔር ቃል ጥበብ ነው። ስለዚህ ወደ እግዚአብሔር ቃል ስንመጣ ጥበብ ነው የምንቀዳው፣ የትም ልናገኘው የማንችል፣ ምናልባት በዚህ በሚታየው ዓለም ተምረን ብዙ ደረጃ ደርሰን ልናገኘው የማንችለውን እውቀትና ጥበብ፣ ደስታ፣ ሰላም፣ በክርስቶስ የሆነ ዓለም ልትሰጠው የማትችል ሰላምና ደስታ ከክርስቶስ ልብ ውስጥ መቅዳት እንችላለን ወገኖች። መቼም አንድ ሰው ውሃ ለመጠጣት ቢፈልግ ብርጭቆ ይዞ እዚያ አሁን እኔ ያለሁበት ቦታ ቁጭ ብሎ ቢጠብቅ ውሃ አይገባም። ነገር ግን ውሃ ወዳለበት ቦታ መሄድ አለበት፣ መክፈትና መቅዳት አለበት እና መጠጣት ይኖርበታል። ወገኖች፣ ዛሬም ወደ እግዚአብሔር ቃል፣ ይሄ የእግዚአብሔር ቃል ገብተን ወደ ውስጡ ጥበብን እንድንቀዳ ይፈልጋል። የእግዚአብሔርን ሀሳብ፣ የልቡን ሀሳብ እንድንቀዳ ይፈልጋል። ያ የእግዚአብሔር የልቡ ሀሳብ በዘመናት ሁሉ መካከል የሰዎችን ልብ የሚያሳርፍ፣ የሰዎቹን ልብ በደስታ የሚሞላ፣ በሰላም የሚሞላ፣ በሀዘን ውስጥ እንኳን ቢሆን፣ በመጥፎ ሁኔታ ውስጥ እንኳን ቢሆን እግዚአብሔር ለሰዎች የሚሰጠው ፍጹም የሆነ ሰላምና ደስታ አለው ወገኖቼ። ስለዚህ ወገኖች፣ ዛሬ በተለያየ ነገር ልባችን ያዘነ፣ የተከዘ፣ አይ ነው፣ ይሄ ነው፣ ይሄ ነው አልላችሁ። ነገር ግን ወደ ክርስቶስ ቃል፣ ወደዚህ አሁን ወደ ነገርኳችሁ ወደ እግዚአብሔር ቃል ስንመጣ የእግዚአብሔር ቃል ልብን ያሳርፋል። ክብር ለእግዚአብሔር ይሁን። አስታውሱ፣ ሮሜ ምዕራፍ 10 ቁጥር 17 ላይ እንደዚህ ነው የሚለው የእግዚአብሔር ቃል፣ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ወገኖች፣ የእግዚአብሔርን ቃል ስናጠና እምነት ውስጣችን እየሞላ ይሄዳል። እምነት ደግሞ በጣም እግዚአብሔር ከኛ የሚፈልገው ነገሮችን መስራት የሚችል ቁልፍ ነው ወገኖች። እምነት ቁልፍ ነው፣ ለብዙ ነገራችን መክፈቻ የሆነ ቁልፍ ነው። ስለዚህ መጽሐፍ ቅዱስ ወይም ደግሞ ይህ የተቀባ የእግዚአብሔር ቃል ወደ ሕይወታችን ሲገባ እምነታችን ይጨምራል፣ እምነታችን ይበዛል። እንደገና መዝሙር 119 ቁጥር 18 ላይ ምን ይላል? ዓይኖቼን ክፈት ከሕግህም ተአምራትን አያለሁ ይላል። የእግዚአብሔር ቃል ዓይንን ያበራል ይላል መጽሐፍ ቅዱስ። ዓይኖቻችን ሲከፈቱ ከዚህ ከሕጉ ቃል፣ ከእግዚአብሔር ቃል ተአምራት ይሆንልናል ወገኖች። በየትኛውም ሁኔታችን፣ በየትኛውም ነገራችን ላይ ተአምራት መሆን ይጀምራል። ክብር ለእግዚአብሔር ይሁን። እምነት በውስጣችን ሲሞላና እምነት ሲሰራ ነገሮች መቀየር ይጀምራሉ። አንድ ክፍል እንድናይ እጋብዛችኋለሁ። ዮሐንስ ወንጌል ምዕራፍ 2 ላይ ያለውን ክፍል አብረን እንመለከታለን። ዮሐንስ ወንጌል ምዕራፍ 2 ላይ ታሪኩን እንደምታስታውሱት ቃና ዘገሊላ የሚባል ቦታ ላይ የኢየሱስ እናት በዚያ ነበረች፣ ማርያም። ኢየሱስም እና ደቀ መዛሙርቱም ደግሞ ወደ ሰርጉ ተጠርተው ሄደው ነበር ይላል እና የወይን ጠጅ አለቀባቸው ይላል። በዛ በሰርጉ ቦታ ብዙ ጊዜ ይሄንን ነገር ሰምተነዋል። I know፣ አጠር አድርጌ ልንገራችሁ። በዛ በሰርግ ቦታ አስቡት። ሰርግ ቦታ ማለት የደስታ ቦታ፣ የፌሽታ፣ በቃ እልልታ የሞላበት ቦታ ነው። ነገር ግን ድንገት ድንገት ግን የተጠራው ሕዝብ ተቀምጦ ምግብ ተደርድሮ እየተበላ እየተጠጣ እያለ ግን ድንገት መሀል ላይ የወይን ጠጁ አለቀ ይላል። የሚጠጣው ነገር አለቀ ይላል መጽሐፍ ቅዱስ። እና አስታውሱት፣ የሰርጉ ባለቤት፣ ሰርጉን የደገሰው ሰው በጣም ነው የሚያፍረው፣ በጣም ነው የሚደነግጠው። እንግዲህ ሁላችንም ብንሆን ይሄን understand እናደርጋለን። እና በዚህ ጊዜ ይላል፣ አሁን ደግሞ ቅድም ያነበብኩላችሁ ማርቆስ ምዕራፍ 9 ላይ እግዚአብሔር አብ በሰማይ ሆኖ እርሱን ስሙት አላቸው። አሁን ደግሞ በምድር ጌታ ኢየሱስ ሲመላለስ ጌታ ኢየሱስን በስጋ የወለደችው ማርያም ደግሞ እናቱ ማለት ነው። ከእሷ ነው ደግሞ አሁን ሌላ ምስክርነት የምንሰማው። ምን ትላቸዋለች? የወይን ጠጁ ባለቀ ጊዜ እርሱ የሚላችሁን አድርጉ አለቻቸው። እሷ ደግሞ በቃ አንድ ነገር እርሱ እንደሚያደርግ ታውቃለች። የእግዚአብሔር ልጅ እንደሆነ፣ መሲሁ እንደሆነ፣ ምንም እንኳን በስጋ ከእሷ ቢወለድም መለኮት እንደሆነ ታውቃለች ማርያም። ስለዚህ እርሱ የነገሮች ሁሉ መፍትሄ እንደሆነ ስለምታውቅ ምን አለቻቸው? አገልጋዮቹን እርሱ የሚላችሁን አድርጉ። በጣም ጥበብ የሞላበት አነጋገር ነው እና ወደ እሱ ነው የመራቻቸው። በቃ እሱ ያውቃል፣ ስለሚያውቅ ዝም ብላችሁ የሚላችሁን አድርጉ አለቻቸው። ክብር ለእግዚአብሔር ይሁን። እና በዚህ ጊዜ ይሄ አሳዳሪው ይለዋል መጽሐፍ ቅዱስ፣ በዛ በሰርጉ ቤት ምግቦቹን መጠጦቹን የሚያዘጋጀው ሊሆን ይችላል። አሳዳሪው በጣም ጥበበኛ ሰው ነው፣ የሚገርማችሁ ነገር። እና ጌታ ኢየሱስን መስማት ጀመረ። ምን አለው? በእነዚህ ስድስት የድንጋይ ጋኖች ሁለት ወይ ሶስት እንስራ ይይዙ ነበር። ኢየሱስም ጋኖችን ውሃ ሙሏቸው ነው ያላቸው። እና ይሄ ሰው የሚገርማችሁ፣ እንዴ እኛ እኮ የምንፈልገው የወይን ጠጅ ነው፣ ለምን ታደክመናለህ? ስድስት ጋን ሙሉ ውሃ ሙሉ ለምን ትለናለህ? የሚል ጥያቄ አላመጣም። ደስ የሚለው ማርያም ምንድን ነው ያለችው? የሚላችሁን ብቻ አድርጉ ነው ያለቻቸው እሷ። ስለዚህ ሰውየው ምን አደረገ? ውሃውን ሞላ አፍ እስከ አፍ። ከዛ በኋላ ምንድን ነው ያለ ጌታ ኢየሱስ? አሁን ቀድታችሁ ስጡ አላቸው። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። ውሃውን እየጠለቁ ጋኑ ውስጥ የጨመሩት ሰዎች ግን ያውቁ ነበር። ለምን? እነሱ ውሃ ነው የጨመሩት። ጌታ ኢየሱስ ግን በዛ ቦታ ስንመለከት የመጀመሪያውን ተአምራት አደረገ ነው የሚለው። ክብሩን ገለጠ በዛ ስፍራ ነው የሚለው። እና አሳዳሪው እንዴ እስካሁን መልካሙን የወይን ጠጅ የት አቆይተህ ነው አለው ይላል። ያው ታሪኩን ስለምታውቁት አጠር አድርጌ ነው የምናገረው። እና የሚገርመው ነገር ያ ባዶ የሆነ ጋን፣ የወይን ጠጁ አልቆ ባዶ የነበረው ጋን አሁን ምን ሲሆን እንመለከታለን? ሲሞላ እንመለከታለን። ጥበበኛ ነው። እነዛ አገልጋዮች ጥበበኞች ናቸው። ሰሙት፣ አልተከራከሩም። እንደ እኛ እኮ የምንፈልገው ወይን ጠጅ ነው አላሉም። ምንድን ነው ይሄ ሁሉ? ምንም ጥያቄ ሲጠይቁ አንመለከትም። Just የተባሉትን ሲያደርጉ ብቻ ነው የምንመለከተው። እና ከዛ በኋላ ያ ባዶ ነገር ሲቀየር እንመለከታለን። መቀየር ብቻ አይደለም፣ እጅግ የሚያምር፣ እጅግ የሚጣፍጥ፣ እንደ መጀመሪያው ያልነበረ፣ በአይነቱ አዲስ የሆነ፣ የተትረፈረፈ። አስቡት፣ በነዛ ሁሉ ስድስት ጋኖች ነው እንደገና የወይን ጠጅ የሞላላቸው። ስለዚህ ወገኖች በዚያ ቦታ የምልክቶችን መጀመሪያ አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። Even እነዛ የተጠሩት ደቀ መዛሙርቱ ገና እየጠራ በሙሉ ጠርቶ አልጨረሰም። Even 12 እንኳን አልሆኑም፣ ጥቂት ናቸው አብረውት ያሉት። እና እነሱም ኦ በቃ ይሄ በትክክል መሲሁ ነው የሚል መረዳት ወደ ውስጣቸው እንዲመጣ አደረገ። እርግጠኛ ነኝ እነሱ ብቻ አይደሉም፣ ያንን ያወቁት አገልጋዮች ሁሉ በጌታ ኢየሱስ እንደሚያምኑ እገምታለሁ በዛ ቦታ። እና ምንድን ነው ልላችሁ የፈለኩት፣ እርሱን መስማት፣ እርሱን መስማት ያዋጣል። እርሱን መስማት ነገሮች እንዲቀየሩ ያደርጋል። ብዙ ጊዜ እኛ በነገሮቻችን ላይ ቁጭ ብለን ነው በማሰብ፣ በመተከዝ፣ በማሰላሰል ረዥሙን ጊዜያችንን የምናጠፋው። ነገር ግን እርሱን ስንሰማ፣ ቃሉን ስንሰማ፣ ቅድም እንደነገርኳችሁ ቃሉ በውስጣችን እምነት ይፈጥራል። እምነት ደግሞ ምን ያደርጋል? እምነት ተአምራትን ይዞ ይመጣል ወገኖች። እምነት አዲስ ነገርን ያደርጋል። እምነት ድንቅ ነገርን ያደርጋል። ከአሁን በፊት ጌታ ኢየሱስ ደቀ መዛሙርቱን የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ ይላቸዋል፣ ይሄንን ተራራ ከዚህ ተነስተህ ወደ ባህር ተወርወር ብትሉት ይሆንላችኋል ይላቸዋል፣ ስለ እምነት ሲናገር። ስለዚህ ወገኖች ዛሬ እኔና እናንተ እምነት እንዲበዛልን፣ እምነታችን እንዲጨምር የእግዚአብሔር ቃል ያስፈልገናል። የእግዚአብሔርን ቃል መስማት፣ እርሱን መስማት። I know ብዙ የምንሰማቸው ነገሮች እንዳሉ ስለማቅ ነው ከራሴ ጀምሬ። እነዛ ሁሉ ነገሮች ግን ለነገሮቻችን መለወጥ ምክንያት አይሆኑም። ብዙ ጊዜ እንደውም ያለንበትን ሁኔታ በቃ ወደ ሌላ ነገር ውስጥ ውስጣችንን የሚከቱ ነው የሚሆኑት። የእግዚአብሔርን ቃል ስናጠና፣ የእግዚአብሔርን ቃል ስንሰማ፣ በእግዚአብሔር ቃል ላይ ጊዜያችንን ስናጠፋ ግን እምነት ውስጣችን ይሞላል። ጥንካሬ በውስጣችን ይሞላል። እምነት ደግሞ ምን ያደርጋል? ደፋር ያደርጋል። መጽሐፍ ቅዱሳችንን ስናጠና በእምነት ብዙ ነገር እንደተነገረ ይነግረናል። በእምነት የእሳትን ኃይል አጠፉ። በእምነት መንግስታትን ድል ነሱ። በእምነት የአንበሶች አፍ ተዘጋ። ብዙ ነገር በተለይ ዕብራውያን 11 ላይ ሰብሰብ አድርጎ በእምነት የተደረጉትን ነገሮች ያስቀምጥልናል መጽሐፍ ቅዱስ ዕብራውያን ምዕራፍ 11 ላይ። ስለዚህ እምነት አስፈላጊ ነው ወገኖች። እምነታችን የሌሉ ነገሮችን ወደ መኖር እንዲመጡ ያደርጋል። ተአምራት ያደርጋል በህይወታችን። እና በመጨረሻ አንድ ክፍል አንብቤ ጨርሳለሁ። ሉቃስ ምዕራፍ 10 ከቁጥር 38 እስከ 42፣ እሱም የምናውቀው ክፍል ነው። 10 38 እስከ 42 ምንድን ነው የሚለው? ሲሄዱም ወደ እርሱ ወደ አንዲት መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው ይላል። ለእርሷም ማርያም የምትባል እህት ነበረቻት። እርሷም ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበረች። ማርታ ግን አገልግሎት ስለበዛባት ባከነች ይላል እና ቀርባም ጌታ ሆይ ለምን እህቴ እንድታግዘኝ አትነግራትም? እኔ ብቻዬን ስደክም እሷ ቁጭ ብላለች ብላ ጌታ ኢየሱስን እንደጠየቀችው በዚህ ክፍል እናነባለን። ምክንያቱም እንግዳ በቤታችን ሲመጣ በተለይ እኛ ኢትዮጵያውያን ያው የተለመደ ነው፣ ኮፊ ለማፍላት ምግብ ለማቅረብ ወዲያ ወዲህ እንላለን እና ማርታ ያን እያደረገች ነበር። ማርያም ግን በእግሩ ስር ቁጭ ብላ ቃሉን ትሰማ ነበር፣ ከአፉ የሚወጣውን ቃል ይላል። እና መታ ለምንድን ነው እህቴን ማትነግራት? አግዣት ለምን አትላትም? እኔ እንደዚህ እየደከምኩ ብላ ጌታ ኢየሱስን ጠየቀችው። እና አንድ ጌታ ኢየሱስ የሚገርም ነገር የተናገራት ምንድን ነው? ማርታ ማርታ በብዙ ነገር ትጨነቂያለሽ፣ ትታወኪማለሽ። የሚያስፈልገው ግን ጥቂት ወይም አንድ ነገር ነው። ማርያምም መልካም እድል መርጣለች፣ ከእርሷም አይወሰድባትም አላት ይላል። ወገኖች ዛሬ የእግዚአብሔር ቃል በዚህ ክፍል ይናገረናል። ብዙ የሚያባክነን ነገር አለ። ብዙ የሚያስጨንቀን ነገር አለ። እንደ ማርታ ብዙ ወዲያና ወዲህ የሚያንከራትተን ነገር አለ። በአካል ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ በመንፈሳችን ሊሆን ይችላል። ብዙ የማያሳርፍ ነገር፣ እረፍት ያጣንበት ነገር ወገኖች። ነገር ግን መልካም የሚመስል የእግዚአብሔርን ስራ እየሰራን እንኳን ሊመስለን ይችላል ወገኖች፣ እንደዚህ የምንባከነው። ጌታ ኢየሱስ ግን ምን አለ? ማርያም መልካምን እድል መርጣለች፣ ይህም ከእርሷ አይወሰድባትም። የሚያስፈልገው ምንድን ነው አላት? አንድ ወይም ጥቂት ነገር ነው። ክብር ለእግዚአብሔር ይሁን። ወገኖች መጽሐፍ ቅዱሳችንን አሁን ስንመለከት ባጭሩ እንዳየነው ማንን እንስማ? ጌታ ኢየሱስን እንስማ። ማን ስር እንቀመጥ? ጌታ ኢየሱስ እግር ስር እንቀመጥ። እርሱ የሚናገረው ነገር አለው። የእርሱን የአፉን ቃል እናዳምጥ ወገኖች። ይሄ የአፉ ቃል ደግሞ ወገኖች ቅድም እንደነገርኳችሁ ይሄ ቃል ነው፣ ይሄ መጽሐፍ ነው። ዛሬ ብዙዎቻችን መጽሐፍ ቅዱሶቻችንን እንድናጠና አበረታታችኋለሁ። ራሴንም እናንተንም የእግዚአብሔር ቃል አሁን ስለመከረን ማለት ነው፣ ስላስታወሰን አይ ነው እንደምናነብ አውቃለሁ። ነገር ግን የበለጠ ትኩረታችን እዚህ ላይ እንዲሆን፣ ምክንያቱም እርሱን ስንሰማ እናርፋለን። እርሱን ስንሰማ እምነታችን ይጠነክራል። ይህንን ክፉ ዘመን ወገኖች ዝም ብሎ የተለያየ ነገር የተለያየ ቅራቅንቦ ነገር ብቻ በመስማት ያንን በማውራት ያንን ወዲና ወዲህ በማድረግ የምናልፈው ነገር አይሆንም ወገኖቼ። የእግዚአብሔር ቃል ግን ያሳልፋል። የእግዚአብሔር ቃል ግን ያሻግራል። የእግዚአብሔር ቃል ግን ያበረታል ወገኖች። ስለዚህ በእግዚአብሔር ቃል እመክራችኋለሁ። የእግዚአብሔር ቃል ይሄንን ይነግረናል። ዛሬ ምን እናድርግ? እርሱን እንስማ። ማንን? ኢየሱስን እንስማ። እግዚአብሔር አብ ከሰማይ የመሰከረለትን እርሱን ስሙት ያለውን ደግሞ በምድር በስጋ የወለደችው እናቱ ደግሞ ማርያም የሚላችሁን አድርጉ አለች። እርሱ የሚለንን በማድረግ በእውነት ከብዙ ሀፍረት፣ ከብዙ ባዶነት፣ ከብዙ አንገት መድፋት፣ ከብዙ መሸማቀቅ ነፃ እንወጣለን ወገኖች። ስለዚህ የእግዚአብሔር ቃል ለእኔና ለእናንተ ያስፈልገናል። እርሱን እንስማ። ክብር ለእግዚአብሔር ይሁን ወገኖች። ጌታ ቢፈቅድና ብንኖር ደግሞ በሚቀጥለው ጊዜ እግዚአብሔር በልቤ የሚያስቀምጠውን ሌላ ሀሳብ ይዤ እንደገና ወደ እናንተ እመጣለሁ። ሁላችንንም ጌታ ይጠብቀን። አገራችንን ኢትዮጵያን ደግሞ ሰላም ያድርግልን። አሁን ከሚታየው ከሚሰማው ነገር ሁሉ እግዚአብሔር ያሳርፋት፣ ምድራችንን ሁላችንን ያሳርፈን እና እመክራችኋለሁ፣ እርሱን እንስማ፣ ቃሉን እንስማ። ክብር ሁሉ ለእግዚአብሔር ይሁን። ተባረኩልኝ።